ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ስኳር ድንች አስገራሚ ጤና ጥቅሞች እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱት። እንግዲህ ስኳር ድንች በዓለማችን ላይ ከ400 በላይ ዝርያዎች እንዳሉት ነው ጥናቶች የሚያሳዩት። በተለያየ color ይገኛል። በነጭ፣ በቢጫ፣ በቀይ፣ በሐምራዊ እና በሌሎችም ደማቅ color ኦች እናገኘዋለን ማለት ነው። እንግዲህ በውስጡ እጅግ በጣም ለጤና አስፈላጊ የሆኑ ጠቃሚ በሆኑ ንጥረ ነገሮች የተሞላ የስር አይነት ነው። ለምሳሌ በከፍተኛ ሁኔታ በ antioxidant የበለጸገ ነው። ስለዚህ ሴሎቻችን በ oxidation reaction እንዳይጎዱ፣ ችግር እንዳይደርስባቸው በጣም ይከላከልልናል። እንዲሁም በ anti inflammatory ስለሆነ በ inflammation እንዳንጠቃና ለተለያዩ የጤና ችግሮች እንዳንጋለጥ እንዲሁ በጣም ይረዳናል። ሌላው ለሰውነታችን እጅግ በጣም አስፈላጊ በሆኑ phytonutrients በምንላቸው ነገሮች የበለጸገ ነው። Phytonutrients እንግዲህ ብዙ ጊዜ በአትክልትና ፍራፍሬ እንዲሁም በ herbal ላይ የምናገኛቸው ሰውነታችን ስራውን ለመስራት በጣም የሚፈልጋቸው ንጥረ ነገሮች ናቸው። እነዚህን ነገሮች እንግዲህ በብዛት ይዟል። እንዲሁም በተለያዩ ጠቃሚ ቫይታሚንስ እና minerals የበለጸገ ነው። ለምሳሌ በቫይታሚን ኤ፣ ሲ፣ ኢ እንዲሁም በፖታሽየም፣ በዚንክ፣ በፋይበር በከፍተኛ ሁኔታ የበለጸገ የስር አይነት ነው ማለት ነው፣ ወይም የአትክልት አይነት ነው ማለት ነው። እንዲሁ ካልሽየም፣ ማግኒዥየም በከፍተኛ ሁኔታ ይዟል። Folate አለው በውስጡ። እንዲሁም በጠቃሚ በሆነ ፋይበር የበለጸገ ነው ማለት ነው። እንግዲህ ስኳር ድንች ከላይ እንዳየነው ከፍተኛ የምግብ ይዘት ያለው ነው። ስለዚህ የየዕለት አመጋገባችን ላይ አዘውትረን የምንጠቀም ከሆነ በጣም ለጤናችን ጠቃሚ ነው የሚሆነው። ከብዙ የጤና ችግሮች አስቀድመን ራሳችንን መከላከል መጠበቅ እንችላለን ማለት ነው። እንግዲህ አዘውትረን አመጋገባችን ላይ ስኳር ድንችን የምናካትት ከሆነ ከምናገኛቸው ከፍተኛ የጤና ጥቅሞች ውስጥ ለምሳሌ ለሆድ ዕቃችን ጤንነት እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ ጥናቶች እንደሚያሳዩት በከፍተኛ ሁኔታ በፋይበር፣ ጠቃሚ በሆነ ፋይበር የበለጸገ ስለሆነ እንግዲህ ሆድ ዕቃ አካባቢ የምግብ መፈጨት ስርዓትን ጥሩ እንዲሆን ያደርጋል። እንዲሁም ደግሞ ጠቃሚ የሆኑ ባክቴሪያዎች አሉ ሆድ ዕቃችን ላይ ወይም gut የምንለው አካባቢ። ለእነዚህ ጠቃሚ የሆኑ ባክቴሪያዎች ደግሞ እንደ ምግብነት ያገለግላል ወይም እንደ prebiotic ስለሚያገለግል አጠቃላይ ለሆድ ዕቃችን ጤንነት ወይም ይሄ gut ለምንለው አካባቢ ጤንነት እጅግ በጣም አስፈላጊና ወሳኝ ነገር ነው ማለት ነው። እንዲሁ immunity ያችን እንዲጨምር ያደርጋል ወይም ደግሞ በከፍተኛ ሁኔታ በሽታ የመከላከል አቅማችን እንዲጨምር ወይም ጥሩ እንዲሆን ያደርጋል ማለት ነው። አሁንም በውስጡ በያዛቸው ከፍተኛ ጠቃሚ የሆኑ ንጥረ ነገሮች በቫይታሚን ሲ፣ በቫይታሚን ኢ፣ ኤ በልጽጓል ብለናል። እንዲሁም antioxidant ነው ብለናል። በብዙ ጠቃሚ phytonutrients የበለጸገ ነው ብለናል እና በእነዚህና በሌሎች በያዛቸው ጠቃሚ ንጥረ ነገሮች ምክንያት እንግዲህ አዘውትረን አመጋገባችን ላይ የምናካትት ከሆነ በሽታ የመከላከል አቅማችን እጅግ በጣም ጥሩ ነው የሚሆነው ማለት ነው። ስለዚህ የየዕለት አመጋገባችን ላይ ስኳር ድንችን ማካተት ይኖርብናል ማለት ነው። እንዲሁ የተለያዩ ጥናቶች የሚያሳዩን ስኳር ድንች አዘውትረን የምንመገብ ከሆነ በካንሰር የመያዝ እድላችን ዝቅተኛ እንደሆነ ነው ጥናቶች የሚያሳዩን። ለምሳሌ ለጡት ካንሰር ወይም breast cancer ለምንለው እንዳንጋለጥ ያደርገናል። እንዲሁም ለጨጓራ ካንሰር እና colon cancer ለሚባሉት ከአንጀት ጋር ለተያያዘ የካንሰር አይነት እንዳንጋለጥ ያደርጋል ማለት ነው። ምክንያቱም antioxidant ን በከፍተኛ ሁኔታ የያዘ ስለሆነ በውስጡ ለተለያዩ የካንሰር አይነቶች እንዳንጋለጥ ያደርገናል ማለት ነው። እንግዲህ ሌላው በከፍተኛ ሁኔታ በቫይታሚን ኤ የበለጸገ ስለሆነ የአይናችንን ጤንነት በጣም ይጠብቅልናል ማለት ነው። ለአይናችን ጤንነት አዘውትረን ብንጠቀመው እንግዲህ እጅግ በጣም ተጠቃሚዎች ነው የምንሆነው ማለት ነው። እንዲሁም ደግሞ ከ brain ጋር ተያይዞ ወይም ከአእምሮ ጤና ጋር ተያይዞ የሚመጡ የጤና ችግሮች እንዲሁ ለመከላከል ይረዳናል። እንዲሁም memory ያችንን ጥሩ ለማድረግ ይጠቅመናል ማለት ነው። ወይም የማስታወስ ችሎታችንን ለመጨመር ወይም የተሻለ ለማድረግ ጠቃሚ እንደሆነ ነው እንግዲህ ብዙ ጥናቶች የሚያሳዩት። እንዲሁ ለአልዛይመር፣ dementia ለምንላቸው አእምሮ ጤና ችግሮች እንዳንጋለጥ እንግዲህ በጣም እንደሚጠቅም ነው ጥናቶች የሚያሳዩት ማለት ነው።
ሌላው እንዲሁ anti inflammatory ስለሆነ በ inflammation ምክንያት የሚከሰቱ የተለያዩ የጤና ችግሮችን ለምሳሌ እንደ autoimmunity disease የምንላቸው፣ እነ rheumatoid arthritis የምንላቸው ለእንደሱ እንዳንጋለጥ ያደርገናል። ለ depression፣ ለካንሰር እንዲሁም ከልብ ጋር ለተያያዙ የጤና ችግሮች እና ለሌሎችም በ inflammation ምክንያት ለሚከሰቱ የጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። እንዲሁ በውስጡ በያዛቸው ከፍተኛ ጠቃሚ ንጥረ ነገሮች ምክንያት ለልብ ህመም እንዳንጋለጥ ያደርገናል ማለት ነው። ለኮሌስትሮል በሽታ እንዳንጋለጥ ያደርገናል ወይም LDL የምንለው የኮሌስትሮል አይነት እንዳይጨምር ያደርጋል ማለት ነው። ሌላው በከፍተኛ ሁኔታ ለቆዳችን ጤንነት እጅግ በጣም ጠቃሚ እንደሆነ ነው ብዙ ጥናቶች የሚያሳዩት። ምክንያቱም በቫይታሚን A፣ C፣ E የበለጸገ ነው ብለናል ከላይ እንግዲህ። ስለዚህ እነዚህ ቫይታሚኖች ደግሞ ለቆዳችን ጤንነት እጅግ በጣም አስፈላጊዎች ናቸው። ቶሎ ቆዳችን እንዳያረጅ፣ እንዳይሸበሸብ በ inflammation ምክንያት እንዲሁም በ free radicals ወይም በ oxidation reaction ምክንያት ቆዳችን እንዳይጎዳ ያደርጋል ማለት ነው። እንዲሁም በፀሐይ ቆዳችን እንዳይጎዳ ያደርግልናል ማለት ነው። እንግዲህ ስኳር ድንችን አዘውትረን የምንጠቀም ከሆነ እነዚህን ከላይ የጠቀስናቸውን ጥቅሞችና ሌሎችም የጤና ጥቅሞች እንደምናገኝ ነው ብዙ ጥናቶች የሚያሳዩ። ስለዚህ የየዕለት አመጋገባችን ላይ ስኳር ድንችን አዘውትረን ብንጠቀም በጣም ተጠቃሚዎች ነው የምንሆነው። ይበልጥ ደግሞ በዘይት ጠብሰን ከምንጠቀም ይልቅ ቀቅለን ብንጠቀመው ጥቅሙን በተሻለ ሁኔታ ማግኘት እንደምንችል ነው ጥናቶች የሚያሳዩንና የየዕለት አመጋገባችን ላይ ስኳር ድንችን እንግዲህ ብናካትት በጣም ተጠቃሚዎች ነው የምንሆነው። እንዲሁ ከለመድናቸው ምግቦች ውጪ የተለያዩ የምግብ አማራጮችን መጠቀም ይኖርብናል ማለት ነው። የተለያዩ አማራጮችን እንግዲህ ከሁሉም የምግብ ክፍሎች ምግባችን ላይ ወይም አመጋገባችን ላይ ማካተት ይኖርብናል ማለት ነው። አሁን መጪው ደግሞ በኢትዮጵያ ክረምት ስለሆነ ክረምት ላይ ደግሞ የስኳር ድንች ወቅት ነው። በደንብ በስፋት ገበያ ላይ ስለምናገኘው እንግዲህ እንድንጠቀመው ያስፈልጋል ማለት ነው። እንግዲህ ወዳመጣችሁ በጣም እናመሰግናለን። ጠቃሚ መረጃ አግኝታችኋል ብለን እናስባለን። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እናንተን ይመጥናል ብለን ወይም ይጠቅማችኋል ብለን የምናስበውን መረጃ ነው በዚህ ቻናል ባለሙያ የምናቀርብላችሁና እናንተ ደግሞ ቻናላችንን አሳድጉልን። ቻው፣ ሰላም ሁኑ።